ሰላም፣ እንዴት ናችሁ? እንኳን ወደ Anthropology Study Group በሰላም መጣችሁ። Study group ማለት በ Campus Handout ተዘጋጅቶ የሚቀርብ ዘወትር ማታ ከ3 ሰዓት ጀምሮ እንደዚህ አይነት tutorial ቪዲዮዎችን እንዲሁም practice question ኦችን፣ የመለማመጃ ጥያቄዎችን የምታገኙበት፣ ከዛ በተጨማሪ ደግሞ ከተለያዩ ዩኒቨርሲቲዎች የተውጣጡ የ mid እና የ final exam ጥያቄዎች በየትምህርታቸውና በየርዕሳቸው ተከፋፍለው በቂ መልስና ማብራሪያ የምታገኙበት የመማሪያ መድረክ ነው ማለት ነው። ነገር ግን ይህን study group ለመቀላቀል ከእናንተ የሚጠበቅ ነገር አለ። ስለዚህ እሱን ልንገራችሁና ቀጥታ ወደ ዛሬው tutorial ቪዲዮ እንሄዳለን ማለት ነው። ስለዚህ study group ኡን join ለማድረግ ከእናንተ የሚጠበቀው የ Campus Handout application ተጠቃሚ መሆን ነው። እስካሁን ካልሰማችሁ Campus Handout የራሱ የሆነ የሞባይል application ለቋል። ስለዚህ በዚህ የሞባይል application እስካሁን ድረስ ያዘጋጀናቸው እጅግ ጠቃሚ የሆኑ short note ኦች፣ እጅግ ጠቃሚ የሆኑ study book ኦች እንዲሁም የተለያዩ ዩኒቨርሲቲ የተውጣጡ mid እና final ፈተናዎችን በስርዓት ባለው መንገድ ተዋቅረው የቀረቡበት exam book ኦችን የምታገኙበት application ነው። በአሁኑ ሰዓት application ኣችን ውስጥ ከ10 በላይ የተለያዩ ኮርሶች፣ ጠቃሚ resource ኦች ተካተው ይገኛሉ። በአሁኑ ሰዓት application ኣችንን ከ1900 በላይ ተማሪዎች እየተጠቀሙበት ይገኛሉ። ይህን application ለመጠቀም ዋናው የቴሌግራም ቻናላችን ጋር በመሄድ ያለውን መረጃ በመመልከት install አድርጋችሁ register ማድረግ ትችላላችሁ። ክፍያው ይህን ሁሉ አገልግሎት 150 ብር ብቻ ነው። 150 ብር ብቻ በመክፈል ከ10 በላይ የተለያዩ ትምህርቶች፣ ኮርሶችን፣ ጠቃሚ የሆኑ material ኦችን ማግኘት ትችላላችሁ ማለት ነው። ስለዚህ study group ም የዚህ አገልግሎት አንዱ አካል ነው። ስለዚህ application ኣችንን install አድርጋችሁ ክፍያ ፈጽማችሁ እየተጠቀማችሁ ከሆነ ያለምንም ተጨማሪ ክፍያ የእኛን study group join ማድረግ የምትችሉበትን መንገድ አመቻችተንላችኋል። ስለዚህ በ study group ኣችን ውስጥ YouTube ላይ ወይም ደግሞ ቴሌግራም ቻናላችን ላይ ያልተለቀቁ tutorial ቪዲዮዎችን የምታገኙበት፣ ቅድም እንዳልኩት የተለያዩ practice question ኦችን የምታገኙበት የመማሪያ መድረክ ነው። ከዛ በተጨማሪ ደግሞ ጥያቄዎቻችሁን ቀጥታ ለእኛ ማቅረብ የምትችሉበት፣ እኛም መልስ የምንሰጥበት የመማሪያ መድረክ ነው ማለት ነው። ስለዚህ ይህን ካልኳችሁ ከዚህ በታች ከቪዲዮ በታች የቴሌግራም ቻናላችን link እና አስፈላጊ link ኦችን አስቀምጥላችኋለሁ። ቻናላችን ጋር በመሄድ application ኣችንን install አድርጋችሁ register እንድታደርጉ እንጋብዛችኋለን ማለት ነው። ስለዚህ ዛሬ ይህን tutorial ቪዲዮ ወይም ደግሞ የ chapter 3 የመጀመሪያውን part በነፃ ዩቲዩብ፣ ቴሌግራም ላይ ለቀንላችኋል። ከዚህ በኋላ ያሉ tutorial ቪዲዮዎችን ግን ማግኘት የምትችሉ የ study group ኡ አባል ከሆናችሁ ነው ማለት ነው። ስለዚህ አሁን ቀጥታ ወደ ዛሬው tutorial ቪዲዮ እንሄዳለን። ዛሬ የምንመለከተው 3.1 human being and being human ወይም what it is to be human በሚል ርዕስ ነው ማለት ነው። ስለዚህ 3.1 የሚያስረዳው ስለምንድን ነው? ስለ human being፣ ስለ ሰው ልጆችና ሰው ስለመሆን ወይም ደግሞ ሰው መሆን ምን ማለት እንደሆነ በስፋት የሚዳስስ ክፍል ነው ማለት ነው። ስለዚህ 3.1ን በሰፊው አብረን የምንመለከት ይሆናል። Anthropology study humanity in its entirety ማለት አንትሮፖሎጂ የሰውን ልጅ ሰው መሆንን ወይም humanity ን ሙሉ የ humanity ሙሉ ክፍል ነው የሚያጠናው። ለዛም ነው አንትሮፖሎጂ ምን ይባላል? Mirror of humanity ይባላል ማለት ነው። የሰው መሆን ነጸብራቅ ወይም ደግሞ በቃ ሰው መሆን ምን እንደሆነ የምትማሩበት፣ የምትዳስሱበት፣ የምታጠኑበት የትምህርት ክፍል ነው አንትሮፖሎጂ ማለት ነው። ስለዚህ anthropology helps human being to look themselves by searching for answers to question that challenge us። ስለዚህ አንትሮፖሎጂ የሰው ልጆች ራሳቸውን እንዲመለከቱ ወይም ደግሞ በጣም አስፈላጊ የሆኑ ጥያቄዎችን በመመለስ ራሳቸውን መረዳት እንዲችሉ የሚያግዝ ትምህርት ነው። ስለዚህ አንትሮፖሎጂ የሰው ልጅ central ወይም ደግሞ የ humanity ሰው የመሆን ዋና የሚባሉ ጥያቄዎች የሚዳሰስበት እና ለእነዛ ጥያቄዎች ደግሞ መልስ ለመስጠት የሚሞክር የትምህርት ክፍል ነው። ስለዚህ እነዛ ጥያቄዎች ምንድን ናቸው? አንደኛ ለምንድን ነው ምንድነው? What are the commonality among human worldwide፣ በዓለም ዙሪያ ሰው ልጆችን የሚያመሳስላቸው ነገር ምንድን ነው? ወይም ደግሞ በሌላ ቋንቋ what does every human culture do፣ የእያንዳንዱ የሰው ልጅ ባህል ምንድን ነው የሚሰራው? What does every human culture do የሚለውን እናያለን። ሌላኛው what are the variations among human worldwide፣ በዓለም ዙሪያ ያሉ የሰው ልጆች መካከል ያለው variation ወይም አንዱ ከሌላው እንዲለይ ያደረገው ምንድን ነው የሚለው እናያለን። ወይም ደግሞ ለምን culture ተመሳሳይ አልሆነም ወይም what thing do only some culture do፣ አንዳንድ culture ኦች ላይ ብቻ የሚሰሩ ሌላው ላይ ደግሞ የማይሰሩ ነገሮች ምንድን ናቸው የሚለውን፣ ከዛ በተጨማሪ ደግሞ why do this commonality and variation exist፣ ስለዚህ በ culture ኦች መካከል ያለው ተመሳስሎና ልዩነቶች እንዴት ሊፈጠር ቻሉ የሚለውን ነገር ይዳስሳል። ከዛ በተጨማሪ how does humanity change through time፣ humanity ወይም ደግሞ ሰው መሆን ይሄ ነገር የሰው ልጅ ህይወት እንዴት ነው በ time ጊዜ ውስጥ በጊዜ ሂደት ውስጥ እየተቀየረ ያለው ወይም ደግሞ is it still evolving፣ እስካሁን በለውጥ ውስጥ ነው ያለ የሰው ልጅ ህይወት የሚለውን ይዳስሳል ማለት ነው humanity። ሌላኛው ደግሞ where has humanity been፣ humanity ከየት ነው የመጣ? ከዛ በተጨማሪ ደግሞ where humanity is going፣ humanity ወዴት እየሄደ ነው የሚለውን ይዳስሳል ማለት ነው። ስለዚህ እነዚህ ዋና ዋና የ humanity central የሆኑ ጥያቄዎችን ለመመለስ we should rely on key anthropological concept ኦች። ስለዚህ እነዚህን ጥያቄዎች ለመመለስ ሁለት ዋና የሆኑ የአንትሮፖሎጂ መሰረታዊ ጽንሰ ሀሳቦች አሉ። እነዛ ምንድን ናቸው? Comparative approach ወይም cultural relativism እና evolution ነው። ስለዚህ ከነዚህ አንጻር ነው ማለት ነው የምንዳስሰው። ስለዚህ የመጀመሪያው comparative approach ወይም cultural relativism ምንን ያብራራልና? Culture shouldn't be compared one another for the sake of saying one is better than the other። According to comparative approach ወይም ደግሞ ከ comparative approach አንጻር culture አንዱ culture ከሌላው culture ማወዳደር ያለብን ለማወዳደር መሆን የለበትም ይለናል። ወይም ደግሞ culture should be compared in order to understand how and why they differ and share commonality። ስለዚህ እርስ በርሳቸው ለማወዳደር ሳይሆን አንዱን culture ከሌላው ስናወዳድር አላማችን መሆን ያለበት ምንድነው? በመካከላቸው ያለው ተመሳስሎና ልዩነትን ለማጥናት ነው ማለት ነው። ያ ነው comparative approach ወይም cultural relativism የሚያስረዳን። ሌላኛው ደግሞ evolution ነው ወይም ደግሞ ዝግመተ ለውጥ የሚባለው ጽንሰ ሀሳብ ነው። Evolution ደግሞ it allows to address aforementioned fundamental question regarding our distant origin, current stage of growth, form of adaptation and predict future direction of development። ስለዚህ አንትሮፖሎጂ ደግሞ፣ ይቅርታ፣ evolution ደግሞ ምን ምን አይነት ጥያቄዎች እንድመልስ ያደርገናል? Our distant origin መነሻችን፣ የሰው ልጆችን መነሻ፣ current stage of growth አሁን ያለበትን ሁኔታ፣ form of adaptation የሰው ልጅ እንዴት ከአካባቢው ጋር ራሱን አላምዶ እንደሚኖር፣ እንዲሁም predict future direction of development ወደፊት የሰው ልጅ ምን አይነት ነገር ውስጥ እንደሚሄድ፣ እንዴት develop እንደሚያደርግ፣ እንዴት እንደሚለወጥ ያብራራልናል ማለት ነው። ይሄ ጽንሰ ሀሳብ evolution የሚባለው ጽንሰ ሀሳብ። ስለዚህ in this respect ወይም ከዚህ አንጻር human biology and culture have evolved over million of years, they will continue to evolve together። ስለዚህ የሰው ልጅ biological የሆኑ ነገሮች አሉ፣ የተፈጥሯዊ ነገራችን ማለት ነው። ስለዚህ ይሄ human biology የሚባለው ተፈጥሮና culture አብረው evolve ያደረጉ ነገሮች ናቸው። ስለዚህ ተፈጥሮና ባህል አብረው የመጡ ነገሮች ናቸው። ስለዚህ human biology affect human culture። Human biology ምንን affect ያደርጋል? Human culture ን affect ያደርጋል። ስለዚህ ተፈጥሯችን culture ኣችንን ላይ ተጽዕኖ አለው። And similarly human culture affects human biology። Human culture ደግሞ ምንን affect ያደርጋል? Human biology ን affect ያደርጋል ማለት ነው። ስለዚህ ለዚህ አንድ example እንጥቀስ ከተባለ ለምሳሌ brain size of human has become large over million of year of evolution። ስለዚህ ከዝግመተ ለውጥ theory አንጻር የሰው ልጅ አእምሮ ወይም brain ኑ በሚሊየን ዓመታት ውስጥ እያደገ ነው የመጣ፣ በ size ማለት ነው፣ እየገዘፈ ነው የመጣ። ይሄ ደግሞ ይሄ ምንድነው? Biological change ነው አይደል? ተፈጥሯዊ change ነው። ነገር ግን change in human brain has brought cultural change። ስለዚህ የሰው ልጅ physically በተፈጥሮ brain ወይም ደግሞ አእምሮ ማደጉ ምንን አምጥቷል? Intelligence፣ የሰው ልጅ የተሻለ intelligence እውቀት ወይም ደግሞ መረዳት እንዲኖረው፣ language ወይም ደግሞ ቋንቋን መረዳት እንዲችል እና መጻፍ እንዲችል አድርጎታል ማለት ነው። ስለዚህ ይሄ የሰው ልጅ brain ኑ ማደጉ ምንድነው? Biological ነው። ከዛ ግን የመጡት ለውጦች ቋንቋ፣ መጻፍ ምናምን የተባሉት ነገሮች ደግሞ cultural change ኦች ናቸው ማለት ነው። የባህል ለውጦች ናቸው። ስለዚህ the term biocultural describe the dual nature of human evolution። ስለዚህ የሰው ልጅ ዝግመተ ለውጥ ሁለት አይነት dual nature አለው። ሁለት አይነት nature አለው። አንደኛው biological ነው፣ በ biological በተፈጥሯዊ መንገድ የሰው ልጅ evolve እያደረገ እየተለወጠ ነው የመጣው። ሁለተኛው ደግሞ cultural dimension ወይም ደግሞ በባህል፣ ባህሉ ደግሞ culture ኡ እየተለወጠ ነው የመጣው ማለት ነው። ለዛ ነው biocultural የሚባለው። ስለዚህ the biocultural animal ነው አይደለ? የሰው ልጅ የሚባለው biocultural ነው። ባዮሎጂ እና culture ን የያዘ እንደማለት ነው። ስለዚህ humanity evolve both as result of biological factor and cultural factor። Humanity በ biologically በተፈጥሯዊ መንገድ በ cultural መንገድ እያደገ እየተቀየረ ነው የመጣው። ስለዚህ for this reason anthropology call it biocultural evolution። ስለዚህ anthropologist ኦች የሰው ልጅ ዝግመተ ለውጥ ምን ይሉታል? Biocultural evolution ይሉታል። እንደተነጋገርነው ያ የተባለበት ምክንያት biological ም cultural ም ለውጥ ስላለው ነው ማለት ነው። Culture ማለት it is the set of ideas that indicate how you see and act in the world። ባህል ማለት ባጭሩ ምንድን ነው? የ idea ዎች ወይም የሀሳቦች ውቅር ሆኖ በዙሪያችን ያለውን ዓለም የምንመለከትበትና እንዴት ከዛ አንጻር እንደምንንቀሳቀስ የሚያስረዳ ነገር ነው culture ማለት ነው ማለት ነው። Although human survives by using their biology and cultural information, all other animals survive mainly through their biology and by relying on instinct rather than such cultural information። ስለዚህ የሰው ልጅ survive ያደረገው እስካሁኗ ድረስ ዘሩን አስቀጥሎ እዚህ ቦታ የደረሰው የሰው ልጅ በባዮሎጂም በ culture ም information ኦችን በመጠቀም ነው። በተፈጥሮ ያገኛቸውንና ከባህል አንጻር ያገኛቸውን መረጃዎች በመጠቀም ነው። ነገር ግን ከሰው ልጅ በተለየ ያሉት animal ኦች እንዳለ survive ያደረጉት ወይም ደግሞ survive የሚያደርጉት ራሳቸውን ጠብቀው ወደፊት እንዲቀጥሉ ያደረጋቸው ነገር biological ብቻ ነው፣ ወይም ደግሞ instinct ኣቸው ተፈጥሯቸው በሚነግራቸው መረጃ ብቻ ነው ማለት ነው። ለምሳሌ እንመልከት። Information tells you certain kind of wood are good for making a digging stick። ለምሳሌ የሆነ ነገር ለመቆፈር የሚመቹ የሆነ አይነት እንጨቶች አሉ አይደለም። ይህንን ነገር በተፈጥሮ አይደለም የምናውቀው፣ ነገር ግን በ culture አማካኝነት ነው ይህንን መረጃ የምናመጣው ማለት ነው። ስለዚህ you don't know about different kind of wood instinctually። ስለዚህ በተፈጥሯችን ምን አይነት የዛፍ አይነቶች የእንጨት አይነቶች እንዳሉ የትኞቹ ደግሞ ለመቆፈር እንደሚመቹ አናውቅም። ነገር ግን በ some form of language በቋንቋ በኩል ከ parent ኦቻችን ወይም ከወላጆቻችን ይሄን መረጃ ልናገኝ ችለናል ማለት ነው። This difference may seem trivial, but it's actually very important። ስለዚህ ይሄ difference በሰው ልጆች እና በእንስሳቶች መካከል ያለው difference በጣም አስፈላጊ ነው። ምክንያቱ ደግሞ ለምሳሌ using of clothes ወይም ደግሞ የሰው ልጅ ልብሶችን እንጠቀማለን አይደል? ስለዚህ ይሄ ልብስን መጠቀም cultural artifact ነው። በባህል የወረስነው ነገር ነው እንጂ በተፈጥሮ ሰው ልጅ ሲወለድ ልብስ መልበስ እንዳለበት አያውቅም። ነገር ግን ባህሉ ይዞት የመጣውን ነገር በዛ ምክንያት የሰው ልጅ ልብስ ይለብሳል አይደለ? ስለዚህ ይሄ ምን እንዲሆን አድርጎታል? የሰው ልጅ body የሰው ልጅ አካሉ በተለያዩ environment ኦች በተለያዩ አየር ንብረቶች ውስጥ እንዲያልፍ ተቋቁሞ እንዲያልፍ አስችሎታል ማለት ነው። Survive እንዲያደርጉ አስችሎታል። ስለዚህ ይሄ የ culture effect ነው ማለት ነው። ስለዚህ paleoanthropologist የሚባሉት ምንድነው? Understand how culture, non culture and biocultural evolutionary factor shaped humanity through time። ስለዚህ በጊዜ ሂደት ውስጥ እንዴት cultural ባህላዊ የሆኑ፣ non cultural ከባህል ጋር ያልተያያዙ እና biocultural ባዮሎጂ እና culture የተዋቀረበት ይሄ ለውጥን እንዴት humanity ን shape እንዳደረገው የሰው ልጅን እንዴት shape እንዳደረገው እንደሰራው እንዳዋቀረው ያጠናሉ ማለት ነው። ስለዚህ humanity stand for human species። ስለዚህ humanity ወይም ሰው መሆን ቀጥተኛ አማርኛ አቻ ትርጉሙ ላይሆን ይችላል፣ ግን humanity ስንል ይሄ ሰው መሆን ሰው ጋር የተያዘው ነገር ስለ ሰው ልጅ የምናወራው ማለት ነው። ይሄ ነገር ማንን ነው የሚያመለክት? Human species ነው፣ የሰው ዘሮችን ነው የሚያመለክት። ስለዚህ human species የሚባሉት ደግሞ ምንድን ናቸው? ወይም ደግሞ ሰው ልጆች ምንድን ናቸው ሲባል በዋነኝነት አንደኛው ያለን ባህሪ ምንድነው? Bipedalism። Bipedalism ማለት የሰው ልጅ ማለት በሁለት እግሩ መራመድ የሚችል፣ ሌላኛው ደግሞ relatively small teeth ከ primitive ኦቻችን ወይም ደግሞ ከቅድመ አያቶቻችን፣ ምክንያቱም በሳይንስ የሚታመነው የሰው ልጅ በዝግመተ ለውጥ የመጣ ስለሆነ ከቅድመ አያቶቻችን ከኛ በፊት ከነበሩት የ life form ኦች ባነሰ small teeth ያለን፣ ትናንሽ ጥርሶች ያሉን፣ large brain ወይም ደግሞ የሰው ልጅ ትልቅ የሆነ አእምሮ ያለው፣ using modern language ዘመናዊ የሆነ ቋንቋን የሚጠቀም communicate ለማድረግ፣ እና ደግሞ complex set of ideas ወይም ደግሞ culture የሚባለው ነገር ያለው species ወይም ዝርያ ነው ማለት ነው humanity ማለት ነው ወይም ደግሞ human being። ስለዚህ the term humanity can be applied to modern humans። ይሄ humanity ወይም ሰው መሆን የሚባለው ነገር apply የሚደረገው እነማን ላይ ነው? Modern human፣ ዘመናዊ human ኦች ወይም ደግሞ አሁን ላይ ያለነው human modern human ነው የሚባለው። ያ ማለት Homo sapiens sapiens፣ በሳይንሳዊ አጠራሩ Homo sapiens sapiens የሚባሉትን ነው humanity የሚያመለክት። ከዛ በተጨማሪ ደግሞ our most recent ancestors፣ በጣም የቅርብ የሆኑ አያቶቻችን፣ ለምሳሌ በሳይንስ እነ ሉሲ፣ እነዚህ ሁሉ ምንድን ነው የሰው ልጅ ancestor ኦች ናቸው አይደል ተብለው የሚታሰቡ። ከዛ ነው በዝግመተ ለውጥ አሁን ላይ ያለው modern human የመጣው። ስለዚህ humanity ይህን ሁሉ እነዚህ ያመለክታል ማለት ነው። ስለዚህ placed more generally in Homo sapiens፣ Homo sapiens የሚባለውን የ animal ወይም ደግሞ የእንስሳ ዝርያ የያዘ ነው ማለት ነው humanity። ስለዚህ Homo sapiens sapiens ካልን modern human ነው። በጣም ዘመናዊ የሆነው፣ በጣም በዝግመተ ለውጥ የመጨረሻው ደረጃ ላይ የደረሰው የ human being የሰው ልጅ ዝርያ modern human ወይም ደግሞ Homo sapiens sapiens ይባላል። ከዚህ modern human ደግሞ በቅርብ ርቀት የነበሩ ancestor ኦች፣ ቅድመ አያቶች ደግሞ እነዛ ምን ይባላሉ? Homo sapiens ብቻ ይባላሉ። ስለዚህ humanity ባጭሩ modern human እና our recent ancestor ኦችን ያመለክታል ማለት ነው። ስለዚህ 3.1ን በዚህ መንገድ ያየንበት ቪዲዮ ይሄንን ይመስላል። ስለዚህ እዚህ ቪዲዮ ጋር የተያዘ ማንኛውም ጥያቄ ካላችሁ ከታች ላይ comment ልታደርጉልን ትችላላችሁ። በቀጣይ ደግሞ ምንን እንመለከታለን? 3.2 ወይም ደግሞ origin of the modern human species፣ አሁን ላይ ያለው ዘመናዊ human species የሰው ልጅ ዝርያ እንዴት እንደመጣ በሰፊው የምንመለከት ይሆናል። የተለያዩ theory ዎች አሉ፣ እነሱንም በጥልቀት የምናይ ይሆናል ማለት ነው። ስለዚህ ቪዲዮውን ስጀምር እንደተናገርኩት እነዚህን ቀጣይ ቪዲዮዎችን ማግኘት የምትፈልጉ ከሆነ የ Campus Handout application ተጠቃሚ በመሆን እና በቴሌግራም ቻናላችን ባለው መረጃ መሰረት እኛም በማናገር የዚህ private study group አባል መሆን ትችላላችሁ። በቀጣይ ቪዲዮ እንገናኝ።